ከፍቶታል ቴዎድሮስ በመሄዱ። እንግዲህ ቴዎድሮስ የሄደው እንግዲህ ለተወሰነ ጊዜ ነው እንጂ እዛ አልቆይም ወይም ከተመቻቸልኝ ተመልሼ እመጣለሁ ብሏል። ግን ደግሞ አሁን ላይ በጣም ልዑል ሰው በሚያስፈልገው ሰዓት በጣም የኤልሳ ጉዳይ ከባድ፣ በየቀኑ ካሁን ካሁን ይሻላል ሲል እያንዳንዱ ሰከንድ ባላሰበው ነገር ከባድ ነገሮች እየመጡበት ነው። ግን ይሄን ሁሉ ተቋቁሞ ልዑል እያለም ልዑል አሁን ቴዎድሮስ ጥሎት መሄድ አልነበረበትም። የአንዳንዶች comment ም ልክ ከልዑል ጋር ሀሳብ ላይ የተስማሙ ያሉ ሰዎች አሉ። Comment ስርም የማያቸው ነገሮች አሁን መሄድ አልነበረበትም፣ የኤልሳን ነገር መጨረስ ነበረበት፣ በጣም ራስ ወዳድ ነው እንደዚህ የሚልም በጣም ብዙ comment ኦችም እያየው ነበር። በመጀመሪያ ሰው ላይ መፍረድ እንትን ምንድን ነው የሚባለው? ይሄ ልጅ እድል ነው የመጣለት። የእድሉ ጉዳይ ደግሞ ስንት ዓመት ሲፈልገው ዛሬ ሲሳካለት አትሂድ ማለት አንችልም። More ከካሜራ ጀርባ እኮ አሉ ብዙ ሰዎች ለልዑል የሚያግዙት። ብዙም የሚያሳስብ ነገር አይደለም። ለእሱ መልካም ነገር መመኘት ነው ያለብን ለቴዎድሮስ። ስለዚህ አብዛኛው comment እንዳለ ገብታችሁ ብታዩ ለቴዎድሮስ ያው ከመውደድ አንጻር ነው ከሌላ ነገር ሳይሆን የለመዳችሁት ሰው ምናምን በቃ አለ አይደል? ደግሞ ከሚሰራቸው ስራዎች ቀድሞ በቃ ፍጥነቱ ምኑ የምታዩት ነገር በተለይ በኤልሳ ጉዳይ ላይ more እኔ ቴዎድሮስን በደንብ ያወቅኩት አሁን በኤልሳ ጉዳይ ላይ ነው። እዚህ በፊትም ሲሰራ ነበር፣ ግን ደግሞ አሁን ላይ በጣም እኔ እንጃ ይሄ ነው ብዬ አልነግራችሁም። በጣም ጎበዝ ነው። ግን ደግሞ እንግዲህ የሰው ልጅ እድሉን ይሞክር። መልካም እድል እንመኝለታለን። ለልዑል ደግሞ የተሻለውን ነገር እንዲሰጠው እንመኝለታለን። ልዑል ከነገራችን ላይ በጣም የዋህ ስለሆነ እግዚአብሔርም ጥሎ አይጥለውም። የእውነት የዋህ ከሆናችሁ ቅን ልብ ካላችሁ ፈጣሪ በምትሄዱበት ሁሉ ያሳካላችኋል። እና ቅን ልብ ይኑራችሁ። ልዑል እንደምታዩት ለሰዎች ሩሩህ ነው። ስለዚህ አዲስ ዓመት ውለው ከተቻለ ደግሞ ኤልሳን አንድ ላይ ሆነው ምናምን ቢሄድ ደስ ይለን ነበር። ቴዎድሮስ ግን ደግሞ አልሆነም። እኛ ባሰብነው ቀን ስለማይሆን ፈጣሪ ባለለት ቀን ስለሆነ እንግዲህ መንገዱን ምንድነው ጨርቅ ያድርግልህ ከማለት ውጭ ሌላ አማራጭ የለንም። ልዑላችን እንግዲህ መልካሙን ሁሉ እንመኝለታለን። እሱ በጣም ከፍቶታል፣ እንዲሄድ አይፈልግም። እውነት ለመናገር ከፊቱ ያስታውቃል። የቴዎድሮስ ነገር ያው ብዙ ጊዜ ስለ ቴዎድሮስ ሲያወራ ሰምታችኋል። እጅግ በጣም ምርጥ በቃ አስተዋይ የሆነ የልጅ አዋቂ ነው። በቃ የሚሰራቸው ስራዎች ሁሉና ከሱም እሱንም ስታዩ ልዑል አሁን ላይ ያለበትን እንትን ጥሎ በመሄድ ሁላቸውም በጣም ከፍቷቸዋል። በቃ በተለይ ልዑል ከፍቶታል። እስካሁን ድረስ በጣም ብዙ ደክሞ ለፍቶ ለፍቶ በመጨረሻ ሰዓት እንትን ሳይል በመሄዱ እንግዲህ እኔ ምንም ማድረግ አንችልም። መልካም እድል እንመኝለታለን ለቴዱ። ሌላም እንግዲህ አዲስ ነገር ይመጣል ብለን ተስፋ እናደርጋለን። እግዚአብሔር ምንም አይሳነውም። የተሻለ ከቴዲ የተሻለ ሰው ሊመጣ ይሆን ይችላል፣ ምን ይታወቃል። ስለዚህ ቀልባችሁ ይገፈፍ። አስደነገጥን። እሺ ለማንኛውም እንደዛ ነው በቃ። ለማንኛውም ወሬውን አስጠፉብኝ። እሺ ሰዎቹ በሩ ሲዘጋ ቀስ ብሎ አይዘጉም። ምን አይነት ቀልበ ቢስ ነው? እሺ ይቅርታ ተመልካቾች። ለማንኛውም መልካም ሁሉ እንመኝለታለን ለቴዲ፣ ምክንያቱም ይገባዋል። አንዳንድ ጊዜ ሰው በዘራው ነው የሚያጭደው የሚባለው ለዛ ነው። ቴዲ መልካም ሰው ነው። እንግዲህ ቴዲ ተናግሮ ትናንት ዕለት በተለቀቀው ቪዲዮ በጣም ብዙ ጊዜ ሲጠብቀው እንደነበረ ይሄንን እንትን የትምህርት እድሉን እግዚአብሔር ደግሞ ብሎለት በአሁኑ ሰዓት ሲመጣ እንግዲህ ተገጣጣሚ ሆነ። ደግሞ እንደ እድል ሆኖ ኤልሳንም እንትን በሚልበት ሰዓት የእሱም እንትን ማለት በቃ አንድ ላይ ተገጣጠመ። ስለዚህ ምንም ማድረግ አይቻልም። እንግዲህ አዲስ የሚመጣውን ማበረታታት ነው የኛ ስራ። ምንም አማራጭ የለሽም ትያለሽ፣ አማራጭ የለሽም በቃ ትለምጂዋለሽ ቀስ ቀስ እያልሽ። አሁን እኔ ምን እንዳሰብኩ ታውቃላችሁ? አሁን ላይ ልዑል እና ዘላለም አንድ ላይ ቢሰሩ አልኩኝ። ዘላለም በዚህ ስራ ቢያግዘው ብዬ ተመኘውለት። በተለይ ኤልሳ እስከምትገኝ ድረስ ሰው ያስፈልገዋል። ልዑል በጣም ብቻውን የሚችለው ነገር አይደለም የሚሰራቸው ስራዎች። በተለይ የኤልሳ ጉዳይ በጣም ሰው ያስፈልጋል። እያንዳንዱ እንትን ማን ነው ቴዎድሮስ እያንዳንዳቸውን እያያቸው ነው የሚሰራቸው፣ ከየት ከየት እንደሚያመጣቸው ሰዎቹን መረጃውን እያንዳንዱን። ደግሞ ዘላለም በዚህ በጣም ብዙ እውቀት ያለው ልጅ ነው። በጣም ጎበዝ ነው። ከዚህ በፊትም በመስፍን አይታችሁታል ምን አይነት መረጃዎችን እየጎለጎለ ካሉበት እያወጣ ፍትህ ያስገኘ ጀግና ወንድማችን አሁንም እየሰራ ነው። ከነገራችን ላይ በራሱ ቻናልም በጣም ለብዙ ሰዎች መፍትሄ እያመጣ ነው። ግን እንደ ሀሳብ ነው እኔ የነገርኳችሁ። እነሱ ደጋግመው ደጋግመው ልዑል እና ዘላለም አንድ ላይ እሱ ምናምን ብለን እኛ መጨቅጨቅ አንፈልግም። ምክንያቱም አንድ ጊዜ ሰው ልጅ ይናገራል፣ የሰማ ይሰማል፣ ያልሰማ ደግሞ አልሰማም። ስለዚህ እንደ ሀሳብ ነው የተናገርኩት እኔ። እነሱ የራሳቸውን ሀሳብ ሰጥተዋል። አብረው ቪዲዮ የማይሰሩበት ምክንያት ምናምን ሁሉም ነገር የዛሬ ስንት ቀን ነው ሰጥተዋል። ስለዚህ ባሉበት ሁሉም ሰላም ይሁኑ። እንግዲህ ለልዑል የተሻለውን ሰው እንዲሰጠው እንመኝለታለን። ወንድማችን ክፉ ነገር አይንካው። እስካሁን ድረስ በጣም ብዙ ነገር ሰርቷል። በጣም ብዙ ከምላችሁ በላይ ማለት ነው። በጣም ብዙ ብዙ ነገሮች የሰራ ልጅ ነው። እግዚአብሔር ብሎ ደግሞ ኤልሳ እና ልዑል አንድ ላይ ቢሆኑ ደስታዬ ነው። ካልሆነ ደግሞ ይህንን እንትን የያዘውን አቁሞ ህይወቱን እንደ አዲስ መጀመር ይችላል። ግዴታ እንትን የለበትም ልዑል። እውነት በጣም እንደዚህ አይነት እንትን እስካሁን ድረስ በጣም ብዙ አድካሚ ስራ ሰርቷል። የአሁኑ ደግሞ ተጨባጭ የሌለው በቃ ከዛ ቦታ አለ ሲባል እንደ እንትን እንደ እስስት በየጊዜው እዛ ቦታ እዛ እዛ እያሉ በጣም ብዙ ነገር እነሱ ላይ እየደረሰባቸው ነው። ስለዚህ አንደኛ ታማኝ ሰው የለም። ከሚሰሩት ስራ አንጻር እያንዳንዱ ውሸት ነው የሚያወሩት። እዚህ ቦታ አለች ይላል፣ ሲሄዱ ግን ልጅቷ የለችም። ስለዚህ ሙሉ በሙሉ ልዑልን ለማድከም ከሚጥሩ እንግዲህ ልዑል የአቅሙን ያክል ይሞክርና ካልሆነ ደግሞ መተው ነው። ምንም ማድረግ አይቻልም። እንግዲህ ቴዎድሮስ እንዳለው ከሆነ ተሎ የሚመለስም ከሆነ ደስ ይለናል። አብረው ቢሰሩ እኛ በተለይ የለመድናቸው አንድ ላይ ስለሆነ አንድ ሰው ከእንትን ሲጎል በጣም ቅር ቅር ይላል። ስለዚህ መልካም ነገር እንመኝለታለን ለወንድማችን ልዑል። በጣም አይታችሁታል፣ ትናንት ዕለት የተለቀቀው ቪዲዮ ካነጋገሩ ምናምን በጣም ፊቱ ራሱ ያስታውቃል። ደስተኛ አልነበረም ቴዎድሮስ በመሄዱ። ያው ካጠገቡም ሰውም ቢኖሩ ምንም ቢሆን የሚቀርብሽ ሰው ደግሞ ርቆብሽ ሲሄድ ደስ አይልሽም። ብቻ እስኪ ሁሉም ለበጎ ነው፣ የተሻለውን ይስጠው ከማለት ውጭ ምንም አንልም። የኤልሳን ጉዳይ ቢጨርሱ ቢጨርሱ አሪፍ ነበር። አሁን ጥሎት መሄድ አልነበረበትም። ሰው ያስፈልገዋል በአሁኑ ሰዓት። በጣም እንደዚህ አይነት comment ኦች በተደጋጋሚ ቴዎድሮስ ጋም የተለቀቀው ቪዲዮ እንዲሁም ልዑል ጋር እንደዚህ አይነት comment ኦች እያየው ነው። እንግዲህ አንደኛ ነገር ቴዎድሮስ ጥፋት አለበት የለበትም የሚለውን እንግዲህ ልዑል እንዳላችሁ ሰምታችኋል። በመጀመሪያ የት እንዳለ 5 ቀን ሙሉ ጸበል ገባ ብለው ያልሄደውን ውሸታቸውን ደብቀውት ነበር ለልዑል። በዚህም ምክንያት ልዑል በጣም ተናዷል። አንደኛ እውነቱ አልተነገረውም። ቴዎድሮስ ውስጥ ለውስጥ ስራውን እየሰራ ነበር። ከዛ በኋላ እንግዲህ ሁሉን ነገር ካስጨነቃቸው በኋላ ነው እንግዲህ ልዑል ከየት ሄደ። ልዑል ብዙ ነገር ያያል እንግዲህ በቴዎድሮስ ላይ የሚሄደውን ምን አደርሰውበት ይሆን፣ ምን ውስጥ ገብቶ ይሆን ብሎ በሚያስብ ሰዓት እነሱ እንዳይጨነቅ ብለው የማነው የቴዎድሮስ ቤተሰቦች ጸበል ሂዷል እንደዚህ ያሉት። ከዛ ያው ሁሉም ነገር ከተጣራ ከታወቀ በኋላ እንግዲህ የትምህርት እድል ነገሩ ከዚህ በፊትም አውርቶታል። የትምህርት እድል እንደሚጠብቅ በፊት በፊትም ተነጋግረዋል። ግን በአሁኑ ግን እንደመጣለት ግን ለልዑል ራሱ አልነገረውም። Surprise ነው የሆነበት ልዑል ራሱ። ያው እንግዲህ ቴዎድሮስ አንደኛ ነገር ልዑል አይፈቅድልኝም ብሎም ሊሆን ይችላል። ይሄ የራሱ ህይወት ነው። ስንት ዓመት ሲደክም ሲለፋ የቆየበት እንትን ነው። ቅር ማለት አትችይም። ማንም ሰው ቢሆን በራሱ እንትን ማንም መወሰን ያለበት ራሱ ቴዎድሮስ ነው። ስለዚህ ልዑል ማስቀረትም መሄድም መብት የለውም። ለዛም ይመስለኛል ቴዎድሮስ ለምን ቀድሞ እንዳልነገረው አላውቅም። እንግዲህ እነሱ በውስጡ ሁላቸውም እንትናቸውን ሀሳባቸውን ችግራቸውን በውስጥ ይፈታሉ ብለን እናስባለን። እንደ ተመልካች ግን እውነት ለመናገር እኔ ቴዎድሮስ ባይሄድ ደስ ይለኛል። በተለይ የኤልሳ ነገር አልቆ በቃ እግዚአብሔር ከፈቀደ አንድ ላይ ሆነው ምናምን ማየት የሁላችን ምኞት ነበር። ግን ደግሞ እኛ እንዳልነው አልሆነም። የልጅቷ ደግሞ የኤልሳ ነገር ደግሞ በየጊዜው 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 ካሁን አሁን እንትን ይላል ስትሉ በቃ የእሷ ነገር በጣም ተጓተተ። ታውቃላችሁ፣ የእውነት ተጓተተ። እንዲህ አዛጋቸው እኮ ካሁን ካሁን ትገኛለች፣ አሁን አሁን እንዲህ ትላለች ስትሉ በየጊዜው የባሰ ችግር ውስጥ እየገቡ ነው የሄዱት። እኔ ከነጭራሹ ራሱ ቢተው ደስ ይለኛል የእውነት። ከዛ ልዑልም እረፍት ቢያገኝ ደስ ይለኛል። እንዲህ የተሻለ ነገር ይስጠው በቃ። ሰው ይደክማል ይለፋል። እንግዲህ ካልሆነ ይሆናል፣ ከሆነ ይሆናል። እንግዲህ ምንም ማድረግ አይቻልም። ሁሉም መልካም ነገር እንመኝላችኋለን። ከዚህ ውጭ እኛ ምንም ልናደርግ አንችልም። ወይ ጉድ ጉድ እኮ ነው እናንተ። ሰው ብዙ ነገር ያስባል ያሳካል። እንግዲህ ከሆነ ይሆናል፣ ካልሆነ ደግሞ አይሆንማ። ስለዚህ ምንም ማድረግ አይቻልም። መልካም መንገድ ተመኙለት ለቴዎድሮስ ውጤታማ ከዚህ በላይ ስራ የሚሰራበት የስኬት እንዲሆንለት እንመኝለታለን። ጥሩ ነገር ሰርቷል፣ ይገባዋል። ትልቅ ደረጃ እንዲደርስ እንመኝለታለን። ለወንድማችን ለልዑልም እንግዲህ መልካም እድል መልካም። አሁን ደግሞ አዲስ የሚመጡ ሰዎች እንግዲህ ምን አይነት ስራ ይሰራሉ፣ አብሮትስ እንዴት ይሰራሉ የሚለውን ቀስ በቀስ እየተለማመርን እንግዲህ አብረን እንዘልቃለን ማለት ነው። ለማንኛውም የምወዳችሁ የዛሬው ቪዲዮ ይህን ይመስል ነበረ። ከተመቻችሁ like እና share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና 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 ሰንብቱ እያልኩኝ ሰላማችሁ ብዙ ትርፍ ይበልልኝ። በያላችሁበት የዓለም ዳርቻ bye bye እላችኋለሁ። ቪዲዮን ስትጀምሩ please like አድርጉ፣ like አድርጉ። ወሽመጤ ብጥስ አለ እኔ like አድርጉ በማለት